ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መሰረት ነው ለቤተ ክርስቲያን፣ ሰላምን ሰጪ ነው መድኃኔዓለም።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ ተመልካቾቻችን፣ የ2017 የመስቀል ደመራ በዓል በዚህ በዋሽንግተን ዲሲ አካባቢ በሚገኙ አብያተ ክርስቲያናት በድምቀት እየተከበረ ይገኛል። በዋሽንግተን ዲሲና አካባቢው ሀገረ ስብከት ከሚገኙ አብያተ ክርስቲያናት መካከል በሜሪላንድ ወረዳ ቤተ ክህነት ስር የሚገኙ ከሰባት አብያተ ክርስቲያናት በላይ በጋራ በዚህ በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን አዘጋጅነት እያከበሩት ይገኛሉ። አሁን እኔ በምገኝበት በዚህ ቦታ እጅግ ትልቅ ቦታ ነው። የቀድሞ ኬማርት ይባላል። ይህንን ቦታ የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ግዥ ለመፈጸም ሂደት ላይ ነው የምትገኘው። በዚህ ምክንያት እንግዲህ በዚህ ቦታ ላይ እጅግ በጣም በርካታ መኪናዎችን መያዝ የሚችል እንዲሁም በበርካታ ሺህ የሚቆጠሩ ምዕመናንንም በአንድ ላይ በጋራ የሚይዝ በመሆኑ የዘንድሮው የ2017 የመስቀል ደመራ በዓል በዚሁ ቦታ በድምቀት እየተከናወነ ይገኛል። በዚህ በዓል የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤልም ተገኝተዋል። የየሀገረ ስብከቱ ስራ አስኪያጆችና ጸሐፊዎችም እንደዚሁ በተለያዩ ስቴቶች በዓሉን እያከበሩ ነው የሚገኙት። አሁን እኛ በምንገኝበት በዚህ በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን አዘጋጅነት እየተከበረ በሚገኘው የመስቀል ደመራ በዓል ላይ የሀገረ ስብከቱ ሊቀ ጳጳስ ጨምሮ በርካታ የአብያተ ክርስቲያናት አስተዳዳሪዎች፣ ካህናት፣ ሊቃውንተ አብያተ ክርስቲያንና የሰንበት ትምህርት ቤት መዘምራን በድምቀት በዓሉን እያከበሩት ይገኛሉ። እንዲሁም በዓሉን ከታደሙት ምዕመናን መካከል የተወሰኑትን እያነጋገርን ከእናንተ ጋር ቆይታ የምናደርግ ይሆናል። መልካም በዓል ይሁንላችሁ። መልካም ጊዜ፣ መልካም ቆይታ።
ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ የተከታተላችሁት የምትገኙት በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት ውስጥ በሆህተ ምስራቅ ኪዳነ ምሕረት ቤተክርስቲያን አዘጋጅነት ከሰባት አብያተ ክርስቲያናት በላይ በጋራ ሆነው እያከበሩት የሚገኘው የ2017 የመስቀል ደመራ በዓልን ነው። በዓሉ በድምቀት እየተከናወነ ይገኛል። አሁን ደግሞ የአዘጋጁ ቤተክርስቲያን ዋና አስተዳዳሪ መልአከ አርያም ቀሲስ ብርሃኑ ጉበናን እዚህ ይዤ ተገኝቻለሁ። ከእሳቸው ጋር ቆይታ የምናደርግ ይሆናል። መልአከ አርያም፣ ይህን በዓል በማዘጋጀቶ እንዲሁም ምእመናኑን አስተባብረው ይህን የመሰለ ደማቅ በዓል ስላዘጋጁ እጅግ እናመሰግናለን። እንኳን አደረሰዎት።
እንኳን አብሮ አደረሰን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ በሜሪላንድ State የሚገኙ ከሰባት በላይ የሆኑ አብያተ ክርስቲያናት በአንድነት ሆነን ነው ይህንን በዓል እያከበርን ያለነው። እግዚአብሔር አምላክ የተመሰገነ ይሁን። እያከበርንበት ያለው ቦታ ደግሞ እግዚአብሔር ፈቃዱ ከሆነ እነሆ ይህንን ቦታ የቤተ ክርስቲያናችን ንብረት ለማድረግ በሂደት ላይ ነው ያለነው እና የእግዚአብሔር ፈቃዱ ከሆነ እንግዲህ ይህንን ንብረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንብረት ይሆናል። እንዲህ አይነት የውጭ በአደባባይ የሚከበሩ በዓላትን ለማክበር ደግሞ ልዩ ቦታ ነው። እንደምታዩት እጅግ በጣም ሰፊ፣ ለመኪና ማቆሚያም ከ750 በላይ መኪና ማስቆም የሚችል ቦታ ነው።
እንዲሁም ደግሞ ብዙ ምእመናን በአንድነት ሆነው ተሰብስበው ለማክበርም የሚያስችል ቦታ ነው እና በዚህ ቦታ ላይ እንድናከብር እግዚአብሔር ስለፈቀደልን ክብር ምስጋና ለእርሱ ይሁን።
እጅግ በጣም ነው የማመሰግነው መልአከ አርያም። እጅግ በጣም ደስ የሚል ዜና ነው የነገሩን። ይህ ቦታ እንደውም እስከ ዛሬ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ የምታከብራቸውን በዓላት በውጭ ሀገር ስታከብር አንዱ የሚቸግረው እንደዚህ በርካታ ምዕመናንን መያዝ የሚችል ሰፊ ቦታና መኪና ማቆም የሚችል ቦታ ባለመገኘቱ ነበር። አሁን ግን ይሄ ችግር ሊፈታ የሚችልበትን መልካም ዜና ነው የነገሩን። ከ750 በላይ የሆኑ መኪናዎችን መያዝ የሚችል በርካታ ሺህ ምዕመናን በአንድ ላይ ሊያከብሩበት የሚችል ነውና እጅግ በጣም ጥሩ ዜና ነው። ይሄንን በተመለከተ በልዩ ሁኔታ ራሱን አስችለን የምንመለከተው ይሆናል። ወደ በዓሉ እንመለስና መልአከ አርያም፣ በዓሉ እንዴት ነው ዛሬ እየተካሄደ ያለው? ይህንንም ቦታ ስላገኘችው ይመስለኛል እጅግ በጣም ጥሩ በሆነ መልኩ ተዘጋጅቶ በርካታ ምዕመናንና የሰንበት ትምህርት ቤት መዘምራን እንዲሁም ካህናት ታድመውበት ነው የሚገኘው። እስኪ ስለ በዓሉ ትንሽ ንገሩን።
ያው እንግዲህ በዓል በሀገረ ስብከታችን ሲከበር የመጀመሪያው አይደለም። የዲሲና አካባቢው ሀገረ ስብከት በስሩ ሶስት ግዛቶችን ጠቅሎ የያዘ ነው። የሜሪላንድ፣ የቨርጂኒያና የዲሲ። በአሁኑ ሰዓት በተመሳሳይ ሰዓት በቨርጂኒያም እንደዚሁ ብዙ አብያተ ክርስቲያናት በአንድነት ሆነውም እያከበሩ ነው ያሉት። በዲሲም እንደዚሁ በዲሲ የሚገኙ አብያተ ክርስቲያናት በአንድነት ሆነው እያከበሩ ነው ያሉት። በሜሪላንድ ግዛት ደግሞ ያሉ አብያተ ክርስቲያናት ከ7 በላይ የሚሆኑት በአንድነት ሆነው አሁን በዓሉን እያከበሩ ነው ያሉት እና በዓሉን በአንድነት ሆነን በማክበራችን ምን ያህል የበዓሉን ድባብ ከፍ እንዳደረገው፣ ምእመናንም ደግሞ በአንድነት ሆነው እንዲህ አይነቱን የአደባባይ በዓል የማክበር እድል አግኝተው አብያተ ክርስቲያናቱን በተናጠል ከማክበር ይልቅ ወደ አንድነት መጥተው ተሰብስበው በአንድነት ሲያከብሩት እጅግ በጣም ደስ የሚል ነው። ወደፊት እንግዲህ እንደ እግዚአብሔር ፍቃድ ይቀጥላል ብለን እናምናለን። በፊት ጊዜ ግን ቅድም እንዳል በተለያየ ምክንያት አንደኛው ትልቁ ምክንያት የቦታ እጦት ነው። ምክንያቱም ሁሉንም አሰባስቦ በአንድነት እንዲያከብሩ ለማስደረግ የሚያስችል ቦታ ያው በዲሲና አካባቢው ከባድ ነው። እግዚአብሔር እንግዲህ ፈቃዱ ከሆነ ቅድምም እንደገለጽኩት እንዲህ አይነት ቦታ ይህንንም ቦታ የኛ ንብረት ካደረግነው በሌላም ቦታ እንደዚሁ ሰፊ ሰፊ ቦታ ከተገኘ አብያተ ክርስቲያናቱ በአንድነት ሆነው እንዲያከብሩ ነው ሀገረ ስብከቱም የሚያበረታታው። ስለዚህ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፋኑኤል ያው ዛሬ በሜሪላንድ ተገኝተዋል። ምክንያቱም የሜሪላንድ ግዛት ከዚህ በፊት እንግዲህ በዲሲና አካባቢው በሚደረግ ይገኛሉ። የሁሉም በሶስቱም state ላሉት ስለሆኑ ሊቀ ጳጳስነታቸው ዘንድሮ ደግሞ እድል ገጥሞን እንዲሁም ደግሞ ይህንንም ቦታ ባርከው ወደዚህ ወደ እኛ የቤተ ክርስቲያናችን ንብረት እንዲሆን ያንን ጸሎትም ለማድረስም ጭምር ነውና እግዚአብሔር አምላክ እንግዲህ ሁሉንም የምንደሰትበት ሁላችንም ደግሞ በበዓሉ በረከትን የምናገኝበት ያደርግልን።
እጅግ በጣም አድርጌ አመሰግናለሁ። መልአከ አርያም ቀሲስ ብርሃኑ ጎበና የዋሽንግተን ዲሲና አካባቢው ሀገረ ስብከት ዋና ጸሐፊ፣ እንደዚሁም የዚህ የአዘጋጁ ደብር ዋና አስተዳዳሪ፣ በመጨረሻም በኢትዮጵያ ሁነው ይህንን በዓል እየተከታተሉ ለሚገኙ ለማኅበረ ቅዱሳን ቴሌቪዥን ተከታታዮች እንኳን አደረሳችሁ በሉልኝ።
በመላው ዓለም ላላችሁ የማህበረ ቅዱሳንን ቴሌቪዥን ለምትከታተሉ ሁሉ እንኳን ለብርሃነ መስቀሉ በሰላም በጤና አምላክ ጠብቆ አደረሳችሁ። ለሀገራችን ለኢትዮጵያ ፍጹም ሰላምን እግዚአብሔር አምላክ ያድልልን። ሕዝቧ በፍቅር በሰላም በአንድነት ሆኖ እግዚአብሔርን የሚያመሰግንበት በሰላም በጤንነት የሚኖርበትን ዘመን ደግሞ ያምጣልን።
በጣም አመሰግናለሁ ቀሲስ።
አመሰግናለሁ። እንኳን ለብርሃነ መስቀሉ በሰላምና በጤና ሁላችሁንም አደረሳችሁ አደረሰን።
እንግዲህ በዓሉ በዚህ state በሜሪላንድ ግዛት በተለያዩ አብያተ ክርስቲያናት በጋራ እያከበሩት ነው የሚገኘው። በዚህ በተንጣለለው ቦታ ላይ በጥሩ ሁኔታ እየተከበረ ይገኛል። ዘንድሮ አዘጋጆች ናችሁ። ምን ይመስላል የበዓሉ ስሜት ምን ይመስላል? እሱን ያጋሩ።
እጅግ ልዩ ነው የዘንድሮ የመስቀል በዓል። እንግዲህ እንደምታዩት በሜሪላንድ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት ስር ያሉ ከ7 የሚበልጡ አብያተ ክርስቲያናት በጋራ ሆነው የዚህን የዘንድሮን ዓመት የመስቀል በዓልን በማክበር ላይ ይገኛሉ።
የዘንድሮን በዓል ልዩ የሚያደርገው ብፁዕ አባታችን አቡነ ፋኑኤል በመካከላችን መገኘታቸው፣ እንደዚሁ ደግሞ በሀገረ ስብከታችን በተለይም በግዛቱ በወረዳው ቤተ ክህነት ለመጀመሪያ ጊዜ በአንድነት በህብረት በግዛት ደረጃ ያከበርነው በዓል በመሆኑ በዚህ ምክንያት ልዩ ያደርገዋል እና ድባቡ ልዩ ነው፣ ደስ ይላል። እግዚአብሔር የተመሰገነ ይሁን።
እንግዲህ የእናንተ ደብረም ለመጀመሪያ ጊዜ ነው በርካታ አብያተ ክርስቲያናት በጋራ በሚያከብሩበት ዕለት አዘጋጅ ነው እያከበረ የሚገኘውና ከተለያዩ የሰንበት አብያተ ክርስቲያናት የመጡ ካህናት፣ የሰንበት ትምህርት ቤት መዘምራን እንዲሁም ምእመናን በጋራ ነው የሚገኙት። እንደዚህ በጋራ በዓልን ማክበር የሚኖረው ጠቀሜታ ምንድን ነው? በየደብሩ የሚያገለግሉ ካህናት፣ ምእመናን ይገናኛሉና ጥቅሙ ምንድን ነው?
እጅግ ብዙ ጥቅም ነው ያለው። እንደምታየው እንግዲህ የመጀመሪያው እንግዲህ የመስቀል በዓል በራሱ የፍቅር ምልክት ነው። አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ልዩ የሆነው ለሰዎች ልጆች ያለውን ፍቅር የገለጠበት ነው። ይህንን ፍቅር እኛ እናገኘዋለን እዚህ በጋራ በማክበራችን። ሌላው አንድነትን እናገኛለን። እንግዲህ እንደምታውቁት ቤተክርስቲያን የአንድነት ቦታ ናት፣ የአንድነት መሰረት ናት። እንግዲህ በመስቀሉ ያገኘነውን ፍቅር፣ በመስቀሉ ያገኘነውን ሰላም እንዲሁ ደግሞ በአንድነት በህብረት ለሁላችንም የሚደርስበት ነው። ብዙ ነው ጥቅሙ። ነገር ግን በእነዚህ ሁሉ ይታሰራልና ፍቅር ይኖረዋል፣ አንድነት ይኖረዋል፣ ህብረት፣ ሰላም እናገኛለን።
እንግዲህ ከሰዓታት በፊት በሀገራችን ኢትዮጵያ በተለያዩ አካባቢዎች ደመራ በዓል በድምቀት ተከብሮ አልፏል። አሁን ደግሞ በዚህ በውጭ የምንገኘው በመላው ዓለም ያሉ ኦርቶዶክሳውያን በዓሉን እያከበሩት ይገኛሉ። እስኪ በሀገር ውስጥ ማክበርና በሀገር ውጭ ማክበር በተለይ ከካህናት አንጻር፣ ከካህናቱ ግንኙነት፣ አንድነት፣ ህብረት አንጻር ያለውን ሁኔታ ያስረዱ።
እንግዲህ እንደምታዩት ነው። በተለይም ብዙዎቻችን በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት የምንገኝ ምእመናን፣ ካህናት፣ አባቶች፣ ሊቃውንተ ቤተ ክርስቲያን ይሄ ጎደለብን የምንለው ነገር የለም። እንደ ሀገር ቤት ሁሉም ነገር ቃለ እግዚአብሔሩ ሳይጓደል በጊዜ ተጀምሮ ሁሉም ነገር በአማረ ሁኔታ በነጻነት በህብረት በዓሉን እያከበርን ያገኘ ነው። በቦታ ርቀት ከወገኖቻችን ከዘመዶቻችን ብንለይም ነገር ግን በዚህ ቦታ ላይ ምንም የሚጎል ቃለ እግዚአብሔር ባለመኖሩ፣ እንደዚሁ ደግሞ የምናደርገው በሀገር ቤት ብንሆንም የምናከናውነው ነገር ባለመለየቱ በእውነት ልዩነቱ ብዙ አይታየኝም እና ድባቡ ልዩ ነው። በዚህም ያለን ሰዎች እንደ ሀገር ቤት ሁሉንም አገልግሎት እያገኘን አገልግሎት እየሰጠን እያገለገልን በልዩ ሁኔታ ነው እያደረግን ያለ ነው፣ በዓሉን እያከበርን ያለ ነው።
በኩረ ትጉሃን ቀሲስ አብርሃም አንዳርጌ በሜሪላንድ ወረዳ ቤተ ክህነት ስራ አስኪያጅ እንዲሁም የሆተ ምስራቅ ቅድስት ቤተክርስቲያን አገልጋይ እጅግ አድርጌ አመሰግናለሁ። ለእርስዎና ለቤተሰቦ መልካም በዓል፣ እንኳን አደረሳችሁ ይበሉልኝ።
እሺ፣ አመሰግናለሁ። መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልጆች እንኳን ለ2017 ዓመተ ምህረት የመስቀል ደመራ በዓል በሰላምና በጤና አደረሳችሁ። በዓሉን የበረከት የፍስሐ በረከት ያደርግልን። አዲስ ዘመን ላይ ነው ያለነው። ይህንንም ዘመን የበረከት፣ የአንድነት፣ የፍቅር፣ የይቅርታ አገራችን ወደ ቀደመ ክብሯ የምትመለስበት፣ ቤተክርስቲያናችንም በብዙ የምታድግበትና ወንጌል በምድር ላይ ሁሉ የሚሰበክበት ዘመን ያደርግልን።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ በዚህ በዋሽንግተን ዲሲ አካባቢ ከሚገኙት አብያተ ክርስቲያናት መካከል አንዱ በሆነችው በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አዘጋጅነት እየተካሄደ የሚገኘው የ2017 ዓመተ ምህረት የመስቀል ደመራ በዓልን በድምቀት እያከበርን እንገኛለን። እንደምናየው በዙሪያው እንግዲህ ደመራውን ከበው በርካታ ምእመናን በዓሉን እያከበሩ እየተከታተሉ ይገኛሉ። በዓሉን እያከበሩ ከሚገኙት ምእመናን መካከል አሁን ካጠገቤ አንድ የበዓሉን ታዳሚ ይዤ ቀርቤያለሁ። ከእሱ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። ጤና ይስጥልኝ። እንተዋወቅ። ማን ይባላሉ? ከየት ነው የመጡት?
ጤና ይስጥልኝ። ሸዋደግ እባላለሁ። ሸዋደግ ሞላ፣ የማህበረ ቅዱሳን አባልና የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ምእመን ነኝ።
በጣም አመሰግናለሁ ሸዋደግ። እንግዲህ በዚህ አገር ብዙ ዓመታትን አሳልፈዋል። እንዲሁም የመስቀል ደመራ በዓልን ብዙ ጊዜ ተሳትፈዋል ብዬ ተስፋ አደርጋለሁ። የዘንድሮ በዓል ምን ይመስላል? እንዴት አገኙት? እንዴት ልዩ የሚሆነውስ በምን ምክንያት ነው?
ዘንድሮ በጣም ልዩ የሚያደርገው አንዱ ሰባት አጥቢያ አብያተ ክርስቲያናት አንድ ላይ ሆነው እነሱ አንድ ላይ ሆነው የሚያከብሩት በዓል መሆኑ፣ ምእመናኑም እንዲሁ ለሰባቱም አጥቢያ አብያተ ክርስቲያናት ተነግሮ መጥተው በአንድነት በፍቅር የምናከብረው በዓል በመሆኑ ለእኔ በጣም ልዩ ነው። ከምንም በላይ ቤተ ክርስቲያን አሁን በዓሉን እያከበርን ያለንበትን ቦታ ንብረት አድርጋ እየተንቀሳቀሰች ያለችበትና ስፍራውን በዚሁ ባርካ ለመረከብ የጀመረችው ስለሚመስል ለእኔ ይህ ልዩ ያደርገዋል።
በተለይ በዓሉን በውጭ ሆኖ የማክበር ስሜትን በተመለከተ ደግሞ ትንሽ እንዲያወሩኝ እፈልጋለሁ። በርካታ ኢትዮጵያውያን ከሀገራቸው በተለያየ ምክንያት ወጥተው በዚህ ሀገር ኑሯቸውን አድርገዋል። ነገር ግን የኢትዮጵያ በዓላት በመጡ ቁጥር በጋራ ተሰብስበው ማክበር ልማዳቸው ሆኗል። ዛሬም እንግዲህ የመስቀል ደመራ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭ በድምቀት ከምታከብረው በዓል አንዱ የሆነውን የደመራ በዓልን በርካታ ምዕመን እንደዚህ እያከበረው ነው የሚገኘው። በሀገር ውስጥ ከሚከበረው በዓልና በሀገር ውጭ ሆነ በዓል ስታከብር ልዩነቱ ምን ይመስላል? የደመራ በዓል ድምቀትስ በውጭ እንዴት ይገለጻል?
በፍቅር ያሳስባል፣ ሰው ይናፍቃል። አንደኛ የሀገር ቤቱን ናፍቆት ይወጣበታል። ሁለተኛ ብዙ ኢትዮጵያውያን በተለይ ኦርቶዶክሳውያን አንድ ላይ እንገናኛለን፣ የተጠፋፋን ሰዎች እንገናኝበታለን። ከተለያየ ቦታ የመጣን መች እንደመጣ የማናውቀው ወዳጃችን በእንደዚህ አይነት በዓሎች ላይ ይገኛልና ለእኔ በጣም ልዩ ነው። በተለይ በውጭ ሀገር በሚሆንበት ጊዜ ቤተክርስቲያን ትናፈቃለች። በውጭ ሀገር ያለች ቤተክርስቲያን ማለት እውነት በጣም ትልቅ ነገር ናት። በእሳት መካከል ያበበች ጽጌረዳ አይነት ናት። እዚህ አሁን ቤተክርስቲያን ማለት ግን ግሩም ነው። ምእመናኑን ሰብስቦ ስለሚይዝ በውጭ የሚደረገው በዓል ለእኔ ልዩ ትርጉም አለው። እንደ አገር ቤቱ አይደምቅም።
ስለዚህ አንተ በውጭ በመኖርህ ምን ቀረብህ? ምንድነውስ እንዳይደምቅ ያደረገው? ድምቀቱ እንዴት ነው ልዩነቱ ለአንተ?
ባህሉ ለምሳሌ እዚህ የተገደበ ነገር አለው፣ ሕግ አለ፣ ስነ ስርዓት አለ። ለምሳሌ የዚህ አሁን የምንሰማው ወረብ ድምፅ ከገደቡ አልፎ መሄድ የለበትም፣ አካባቢ ይበክላል ስለሚባል። አገራችን ከሆነ ግን ድንበሩ የድምፁ ማለቂያ ብቻ ነው እንጂ ይህ አይደለም። ሌሎችም ነገሮች እንዲሁ። በሌላ በኩል ደግሞ እንደገና ከኢትዮጵያው ደግሞ የበለጠ ደስ የሚልበትም አለ። እዚህ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ባንዲራውን መልበስ ማውለብለብ ይቻላል። ፖሊሶች ያጅቡታል። የሀገሩ ፖሊሶች ያልተወለዱበት ኢትዮጵያ በገደብ ነው፣ እንቸገራለን። ማነጻጸሪያዎቹ ብዙ ናቸው።
ያም ቢሆን ግን በዚህ መልክ ያከበራችሁ ስለሆነ በጣም ደስ ብሎናል። እንኳን አደረሳችሁ ለመላው ቤተሰቦም ለእርስዎም እንኳን አደረሳችሁ። በሀገር ውስጥ ለሚገኙና የማኅበረ ቅዱሳን ቴሌቪዥንን ለተከታተሉ ለሚገኙ ኢትዮጵያውያን መልካም በዓል ይበሉልኝ።
አሜን። በኢትዮጵያ ያላችሁ ሁላችሁም ኦርቶዶክሳውያን፣ በአጠቃላይ የኢትዮጵያ ሕዝብ እንኳን ለዚህ ለ2017 ዓመተ ምህረት አደረሳችሁ። ግን ወደፊት አምላካችን ልዑል እግዚአብሔር እንኳን በሰላም አደረሳችሁ የምንባባልበትን ዘመን እንዲያመጣልን በጎ ፈቃዱ ይሆንልን። ኢትዮጵያን የሚምርበት ዓመት ያድርግልን።
እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ማን ልበል?
ብሌን ንጉሴ እባላለሁ። የአምደ ሃይማኖት በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን የአምደ ሃይማኖት ሰንበት ትምህርት ቤት ሰብሳቢ ነኝ።
እሺ፣ በጣም አመሰግናለሁ። በጣም ታምራላችሁ። በጣም ጥሩ መዝሙር ስታቀርቡ ነው ያገኘኋችሁ። እንግዲህ በዓሉ እንዴት ነው? በጋራ ሰባት አብያተ ክርስቲያናት የተውጣጡ ሰንበት ትምህርት ቤት አባላት ነው በጋራ ሆናችሁ መዝሙር ስታቀርቡ የነበሩትና እንደዚህ በዓሉን በጋራ ማክበራችሁ ምን ስሜት ይሰጣል?
እጅግ በጣም የሚያስደስት ነው። እግዚአብሔር ይመስገን በቸርነቱ እንደዚህ ሰባሰበን ይህንን ታላቅ እድል ለሰጠን በጣም መልካም የሆኑ እህት ወንድሞቻችን በአንድነት ሆነን ለብዙ ሳምንታት ለብዙ ቀናት ተለማምደን በቸርነቱ ለዚች ቀን ደርሰናል። እንግዲህ በዓሉንም እንዲሁ የደመቀ እንዲያደርግልን ተስፋ እናደርጋለን።
እንግዲህ የደመራ በዓል ሲከበር በተለይ በሀገራችን ኢትዮጵያ ከምናስታውሰው አንዱ በዓሉን ከሚያደምቁት መካከል የሰንበት ትምህርት ቤት ወጣቶች መዘምራን ለብዙ ቀናት የተዘጋጁባቸውን መዝሙሮች ሲያቀርቡና ትርኢት ሲያቀርቡ ነው የምናስተውለውና ይህንንም ትውፊት ወደ ውጭ ሀገር በማምጣት እያቀረባችሁ እያየን ነው። ብዙ ቀናትን ተዘጋጅታችሁ ግሩም የሆነ መዝሙር ነው ያቀረባችሁት። በማጥናት ሂደቱ አሁን መርሃ ግብሩን በማቅረብ ሂደቱ ከተለያዩ አብያተ ክርስቲያናት የመጡ የሰንበት ትምህርት ቤት የመዋሃድ የመቀራረብ ሁኔታ እንዴት አየሽው?
እጅግ በጣም የሚያስደንቅ ነው። ያው የውጭውን ዓለም ስናስብ ብዙ ሰው ከስራ የምንወጣበት በጣም ሰዓት ማለት ጊዜ ማለት በጣም ውድ ነገር በሆነበት መንፈሳዊ አገልግሎቱ ትልቅ ዋጋ ስላለው ብዙ እህት ወንድሞቻችን ጊዜያቸውን መስዋዕት አድርገው ቤተሰቦቻቸውን መስዋዕት አድርገው ለዚህ በዓል መሳካት ትልቅ አስተዋጽኦ አድርገው ተሰብስበን ብዙ ተለማምደን እዚህ ደርሰናል።
እጅግ አመሰግናለሁ። ለ2018 የመስቀል ደመራ በዓል ደግሞ በሰላም ያገናኘን።
አሜን። እግዚአብሔር ያክብርልን። መልካም በዓል።
የተወደዳችሁ ተመልካቾቻችን፣ በዓሉ በድምቀት እየተከበረ ነው የሚገኘው። አሁን ደግሞ የሰንበት ትምህርት ቤት መዘምራን ግሩም የሆነ ወረብ አቅርበዋል። ከሰባቱም አብያተ ክርስቲያናት የተውጣጡ የሰንበት ትምህርት ቤት መዘምራን ለበርካታ ጊዜያት ሲለማመዱበት የነበረውን ወረብ ነው በአባቶቻቸው ፊት በግሩም ሁኔታ ያከበሩት ያቀረቡት። ይህንን ወረብ ሲያስጠኗቸው ከነበሩት መካከል ደግሞ ዲያቆን አዲስን ካጠገቤ ይዤ ተገኝቻለሁ። ዲያቆን አዲስ እንኳን አደረሰህ። በኢትዮጵያና በዚህ በውጭ ደግሞ በአሜሪካ መዝሙር ወረብ በማስጠናት መቼም እናውቅሃለን። ስሜቱ ምን ይመስላል ከሀገር ወጥቶ መስቀልን በዚህ ሁኔታ ማክበር?
እግዚአብሔር ይስጥልኝ። አመሰግናለሁ ፍርድዬ። በቅድሚያ ሁላችሁንም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለ2017 ለብርሃነ መስቀሉ ለመስቀል ደመራ በዓል በሰላም አደረሳችሁ እላለሁ። እንግዲህ እግዚአብሔር የተመሰገነ ይሁን። በዚህ በሜሪላንድ ግዛት በዚህ በሜሪላንድ ቅድስት ኪዳነ ምሕረት አዘጋጅነት የዘንድሮ የመስቀል ደመራ በዓል በጣም በደመቀ ሁኔታ እየተከበረ ያለ ነው። እኛም ያው ብፁዕ አባታችን ባሉበት ነው የመጣ ነው ከቨርጂኒያ። በዓሉ በጣም እጅግ ያማረ ነው። እንግዲህ በዚህ በሰሜን አሜሪካ በሰው ሀገር ላይ ይህን ያህል ማክበር ቀላል አይደለም። እንደዚህ ተሰብስቦ የእውነት የኢትዮጵያ ነው የሚመስለው፣ ስሜቱ በጣም ጥሩ ነው ያለው። እኔ እንግዲህ በኢትዮጵያ ያደግኩበት ደብር መካነ ገብረ መንፈስ ቅዱስ ነው ፈረንሳይ። ከዛ ደግሞ በጠቅላይ ቤተ ክህነት በማዕከላዊያን መዘምራናት ስለነበርኩ በመላው አዲስ አበባ የማስጠናት እድል ነበረኝ። በተለይ በሰሜን ክፍለ ከተማ ትርኢትና መስቀል መዝሙር አስጠኝ ነበርኩኝ። የእሱን ነው እዚህ ሀገር ከመጣሁ ጀምሮ ለማስቀጠል የሞከርኩ ያለሁት። ያው ምንም ቢሆን እንደ ሀገር ቤት አይሆንም። እንደ ሀገር ቤትም ባይሆን ግን በጣም ሀገርን የሚያስረሳም ነው። በእውነቱ ከሆነ ቀላል አይደለም። እዚህም ያለው የሰንበት ትምህርት ቤት አባላት በብዛት ይገኛሉ በየቦታው። ያው አሁን ዲሲም ሜሪላንድም ቨርጂኒያም ነው እየተከበረ ያለው። በሁሉም ቦታ ሰንበት ትምህርት ቤት አባላት ተሰብስበው ትርኢት በማጥናት መዝሙር በማጥናት በዓሉን የበለጠ ድባብ ለክርስቲያኑም ተስፋ ለመሆን እየተዘጋጁ ነው የነበሩት። ዛሬም ይኸው በዚህ ሁኔታ አቅርበናል ወረባችንን። ጥሩ ነው፣ በጣም ጥሩ ነው። በእውነት በሰው ሀገር ላይ ይህን ማግኘት ቀላል አይደለም። ፍርዴ እግዚአብሔር የተመሰገነ ይሁን። በተለይ በተለይ ወጣቶች በዚሁ አጋጣሚ የምናገረው በዚህ በዲሲና አካባቢ ያላችሁ ወጣቶች ሰንበት ትምህርት ቤት በመምጣት በሚቀጥለው ዓመት በጣም ከዚህ ቁጥራችን በዝቶ በአንድ ቦታ ሶስቱም ግዛቶች በአንድ ቦታ ሆኖ የበለጠ እናከብራለን የሚል ተስፋና እምነት አለኝ። ግን በየትኛውም ቦታ ያላችሁ ወጣቶች ወደ ቤተክርስቲያን በመቅረብ ወደ ሰንበት ትምህርት ቤት በመቅረብ ይህንን የመሰለ መስቀል የአደባባይ የሆነ በዓላችን ይበልጥ በአደባባይ የወጣን ለዚህ ዓለም ልናሳይ ይገባል ነው የምለው። እንግዲህ ከኢትዮጵያው ጋር ሳነጻጽረው ማነጻጸር ባልችልም ግን በራሱ እዚህ ሀገር ያለው የራሱ ጣዕም አለው፣ የራሱ ደስታ አለው፣ የራሱ የሚሰጥ ስሜት አለ። ስለዚህ በዛ መጠን ጥሩ እያከበር ነው ፍርድዬ።
እንግዲህ በኢትዮጵያ በነበራችሁ ጊዜ እናንተም በምታደርጉት ጥረት በርካታ ትርኢቶች የመስቀልን መገኘት በተመለከተ፣ ደመራውን በተመለከተ በርካታ ትርኢቶች ከዝማሬውን ባሻገር ይቀርቡ ነበረ። ያንን ሁኔታ ወደዚህ ለማምጣት ጥረት እያደረግክ እንደምትገኝ አውቃለሁ። ከዚህ በፊት በነበረውም በጋራ በምናከብርበት ጊዜ በዚህም ከዚህ በኋላ በሚመጣውም በተለይ ይህን በዓልና ይህን ትርኢቶችን ለማቅረብ ደግሞ ብዙ ጊዜ ወስዶ ማጥናት መዘጋጀት ይኖራልና ከሀገር ሁኔታ አንጻር እንደው ይህን እንዴት ነው እያመቻቻችሁ ያላችሁት? ወጣቶችስ የሀገራቸውን ሃይማኖታቸውን፣ ባህላቸውን በጠበቀ መልኩ እንዲህ አይነት በዓላትን በጋራ በማክበር ያላቸው ተነሳሽነት ስሜታቸው ምን ይመስላል?
እውነት ለማውራት እንግዲህ አገር ቤትና እዚህ አይገናኝም። አገር ቤት አንድ ወር ሲቀረው ጀምሮ Monday to Friday ነው የሚጠናው። አምስቱንም ቀን ነው ሰው። እኔ እዛ ያለሁኝ ስራዬን ፈቃድ ወስዶ በዚህ ጊዜ ነበረ። በእውነት ለማውራት ብዙ ወጣቶችም እንዲህ ነበር የሚያደርጉት። ከትምህርት ከስራ ፈቃድ እየወሰዱ ነበር። በሳምንት 5 ቀን ነው 6 ቀን ነው የሚጠናው። እዚህ ሀገር ግን እንደሱ ማድረግ አንችልም። በሳምንት አንድ ቀን ነው የምንገናኘው። ሌላውን ቀን እንግዲህ በስልክ በቴሌግራም በዙም በማጥናት ነው እንደዚህ አዋህደን የምናቀርበው። ጥናቱ የተለየ ነው። አገሩ አይመችም እንደዛ ለማድረግ፣ በስራ በትምህርት ሁሉ ሰው ተራርቆም ስላለ ያንን ማድረግ አይመችም። ግን የምንችለውን እያደረግን ነው። ትዝ ይልህ ከሆነ 2020 ላይ 2020 ላይ እዚህ ሀገር በጣም በደመቀ ሁኔታ አክብረናል በደብረ ገነት መድኃኔዓለም ቤተክርስቲያን እና እሱን በሚቀጥለው ዓመት ለማምጣት ከአሁኑ ጀምሮ ብዙ ስራ ይጠበቅብናል። እየሰራንም ነው። በሚቀጥለው ቁጥሩ ብዙ የሆነ አባል ሰብስበን የተለያዩ ትርኢቶችን ሀገር ቤት የሚሰራውን ትርኢት እየሰራን እንደምናከብር ተስፋ አደርጋለሁ። እሱን ጥረት እያደረግን ያለ ነው። በሰሜን አሜሪካ በጠቅላላ በሌሎችም ስቴቶች ያላችሁ በዚህ አይነት መልኩ እንድትንቀሳቀሱ እንፈልጋለን። ዲሲና አካባቢ ብቻ ሳይሆን ሁሉም state ወጣቶችን በመሰብሰብ በአንድነት፣ መስቀል የአንድነት በዓል ነው። ልዩነት የፈረሰበት፣ የጠል ግድግዳ የፈረሰበት ስለሆነ ልዩነታችንን አስወግደን በአንድ ቦታ ተሰብስበን መስቀሉን በአንድ ስሜት በአንድ መንፈስ ልናከብር ይገባል። እኔ ማስተላልፈው መልእክት ይሄንን ነው። መለያየቱ ቢቀር እዛ እዚህ ከሚከበር አንድ ቦታ ብናከብር ከላይ ያሉ አባቶችም ይህንን ድምጽ ይሰማሉ። የምንፈልገው እኛ የወጣቶች ፍላጎታችን በጋራ በአንድነት ማክበር ስለሆነ እንደው በሚቀጥለው ዓመት ሁሉም state በየአንዳንድ ቦታ የሚያከብርበት ነገር ቢመቻች እላለሁ። በተለይ ዲሲና አካባቢው ሶስቱ ግዛት አንድ ላይ እንዲያከብር ምኞቴ ነው። በሚቀጥለው ይሆናል ብዬ ተስፋ አደርጋለሁ።
የተወደዳችሁ ተመልካቾቻችን፣ በዋሽንግተን ዲሲና አካባቢው በሚገኙ አብያተ ክርስቲያናት በድምቀት እየተከናወነ የሚገኘው የመስቀል ደመራ በዓል የ2017 በዓልን ነው እየተከታተልን የምንገኘው። ይህ በዓል እንግዲህ በዚህ እኛ በምንገኝበት በሆህተ ምስራቅ ቅድስት ኪዳነ ምሕረት አዘጋጅነት ከሰባት አብያተ ክርስቲያናት በላይ በጋራ እያከበሩት ይገኛሉ። በሌላ በኩል ደግሞ በቨርጂኒያ state የሚገኙ የተለያዩ አብያተ ክርስቲያናት በአንድ ላይ ሆነው ወደ 11 የሚደርሱ አብያተ ክርስቲያናት በጋራ በዓሉን እያከበሩ ይገኛሉ። እንዲሁ ዋሽንግተን ዲሲ አካባቢ የሚገኙ በዋሽንግተን ዲሲና አካባቢው ሀገረ ስብከት የዋሽንግተን ዲሲ ግዛት ውስጥ የሚገኙ አብያተ ክርስቲያናትም በርከት ብለው በጋራ በዓሉን እያከበሩት ነው የሚገኙት። እስኪ አሁን ደግሞ ወደ ዋሽንግተን ዲሲ አካባቢ ያለውን የበዓላት አከባበር ተመልክተን እንመለስ።
ንጉሠ ስብሐት።
ምዕመናን በተለይ በስደት ሀገር፣ በባዕድ ሀገር፣ በሰው ሀገር ሲኖሩ በሀገራቸው ያለውን በሰፊ የሚከበረውን ነገር በሚያከብሩበት ጊዜ ሃይማኖታቸውን በጣም እንዲያጠነክሩ፣ እንዲይዙ፣ እንዳይረሱ፣ እንዲሁም ደግሞ በሀገራቸው ያለውን መስቀል እንግዲህ ሃይማኖታዊም ባህላዊ በዓል ነው። በሀገራችን በጣም በባህልም በሃይማኖትም ስለሚከበር ቤተሰባቸውን ሁሉ ያስታውሳሉ፣ ሃይማኖታቸውን ያጠነክራሉ። በጣም አንድነታቸውንም መንፈሳዊነታቸውንም ኃይልና ብርታት ይሰጣቸዋል።
መስቀሉ ራሱ የሚያስተምረን ሰው ከእግዚአብሔር ጋር የታረቀበት፣ ስጋና ነፍስ የታረቀበት ስለሆነ የአንድነት በዓል ነው። አንድ የሆንበት፣ ወደ አንድ የመጣንበት፣ ጥል የተወገደበት፣ ያ የጥል ግድግዳ የፈረሰበት ነው። ስለዚህ መለያየት የሚባል ነገር የለም። መስቀል እያከበሩ ስለ ሰላም ነው። መስቀል ሰላም፣ ሞት የተወገደበት፣ ሞት ራሱ የሞተበት ነው። ስለዚህ መለያየት የሚባል በወንጌል ወይንም በእግዚአብሔር ስለሌለ በአንድነት ስናከብር በዓሉ ውበት ይኖረዋል፣ እግዚአብሔርም ይደሰታል። ቤተ ክርስቲያናችንም የበለጠ ጎልታ ለዓለም ትታያለች ማለት ነው። የእግዚአብሔርን አደራነት በአግባቡ እንደተወጣ ሌሎችም ይመሰክራሉ። በዚህ መልኩ በአንድነት ስናከብር ማለት ነው። በመስቀሉ ጥልን ገሏል። ሰውና እግዚአብሔር ታርቋል። ሰውና ሰው ታርቋል። ሕዝብና አሕዛብ አንድ ሆነዋል። ስለዚህ በሞተ ጥል ሰው መጣላት የለበትም። ሰላምን ፈጥሮ እግዚአብሔር በመስቀሉ የሰጠንን ሰላም ሁልጊዜ በኑሯችን ሁሉ በቤተ ክርስቲያናችን፣ በሀገራችን ሰላምን መጠበቅ እንዳለብን እያሰብን ማክበር አለብን ማለት ነው።
በቅድሚያ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው እንግዲህ የዛሬውን ቀን የምናከብረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጥልን በመስቀሉ ያስወገደበት ነው። ስለዚህ እኛም ኦርቶዶክሳውያን በዚህ ሰዓት እንደምታውቁት ብዙ ችግር አለብን፣ ብዙ ጸብ አለብን፣ ብዙ መከራ አለብን። ያንን እግዚአብሔር አምላካችን በቅዱስ መስቀሉ እንዲያሸንፍልን፣ በቅዱስ መስቀሉ እንዲጥልልን፣ እርቅን እንዲያደርግልን ይህን የመስቀል በዓል በየጊዜው በየዓመቱ እያሰብን ይህንን በልቦናችን ማመላለስ ይኖርብናል። ይሄ የዲሲ ሀገረ ስብከት ነው። በዋሽንግተን ዲሲና አካባቢው ያሉ የዲሲ አብያተ ክርስቲያናቶች አንድ ላይ በዚህ ተረኛ ስለሆነ የደብረ ምሕረት ቅዱስ ሚካኤል በዚህ በደብረ ምሕረት ያከብራሉ። በሜሪላንድ ደግሞ state ያሉት ደግሞ እንደዚሁ በዚሁ በዋሽንግተን ዲሲና አካባቢ ሀገረ ስብከት ስር ቢሆንም state ኦቹ ደግሞ እንደምታውቋቸው ትራፊኩ፣ የመንገዱ ሁኔታ፣ ሰው ከያለበት ቦታ አንድ ቦታ ላይ ለመሰበሰብ ምናልባት እንዳያዳግት በየአካባቢያቸው ብዛቱንም ደግሞ እንደምታውቁት ነው። Capacity ውም እንደ ሀገራችን ሰፊ ቦታ አይደለም ያለው፣ ውስንም ስለሆነ በያሉበት ኦርቶዶክሳውያን በሚያመቻቸው ቦታ ሄደው እንዲያከብሩ ነው። ለምሳሌ ሚካኤል፣ የማርያም፣ የደብረ ኃይል እዚህ ነው ያከበርነው። ሌሎች ደግሞ የሜሪላንድ state ኦች በሜሪላንድ ያከብራሉ። ያው ከዛ አንጻር ነው እንጂ ልዩነት ስላለ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሐቲ ቅድስት ቤተክርስቲያን የምትባለው አንዲት ነች። ሁላችንም በሁሉ ቦታ ሄደን የራሳችን ቤተክርስቲያን ነው፣ የራሳችን ነው፣ ልዩነት የለም።
ጀምሮ ያደግንበትን በልጅነታችን ለቤተ ክርስቲያን ልጅ ሆነን ከልጅነት ጀምሮ ያሳለፍነውን ዘመን የሚያስታውሰን፣ እንደገናም በጎልማሳነት እድሜያችንም በተለያዩ ቦታዎች አብያተ ክርስቲያናት፣ አድባራት በአንድነት ሆነው የሚያከብሩት ስለሆነ እዚህም ያን ባህል በትንሹም ቢሆን እያደረግነው ህዝበ ክርስቲያኑ በተለይ ዲሲ አካባቢ በስፋት ብዙ ኦርቶዶክሳውያን አሉ። እነሱ በተለያየ ቦታ ሆነው አድምቀው እንደምታዩት ዙሪያ ገባውን ግራና ቀኙን ፊት ለፊቱን ስትመለከቱ ብፁዕ አባታችን አቡነ ጢሞቴዎስም በመሀላችን ይገኛሉ። ስለዚህ ካህናቱ ከየአድባራቱ የመጡ እግዚአብሔር ባርኮን በኢትዮጵያ የተገኙ የቀለም አባቶች በብቃት በልቀት በሊቃውንትነት የሚያገለግሉ ብዙ አባቶች በመሀል እንዳያችሁት ከራሳቸው አልፈው በዚህ አካባቢ ተወልደው ያደጉትንም ከኢትዮጵያ ያንን የቤተ ክርስቲያንን ልጅነት ይዘው የመጡ ሰዎችን አስተባብረው በአማረ በደመቀ ሁኔታ እያከበርን ነው። በጣም ደስ ይለናል። በጣም ደስታ አለን። አንደኛ ማህበረሰባችን በሰው ሀገር ስንት ሺህ ማይል ርቀት ላይ እንደ ነገደ ይሁዳ እንደ ነገደ እስራኤል በባቢሎን እንደኖሩት እኛም በሌላ ሀገር ሄደን ሃይማኖታችንን ባህላችንን ሁለቱንም አሳልጠን ለማክበር ስለምንችል የኢትዮጵያ ትዝታችንን የበለጠ ያጎለዋል፣ ደስ ያሰኘናል።
ኢየሱስ ለአይሁድ መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን፣ ሰላምን ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለምናምን ሰዎች፣ ሰላምን ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለምናምን ሰዎች፣ መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን፣ መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን፣ ወሃቤ ሰላም መድኃኔዓለም፣ መስቀል መድኅን ለእለ ነአምን፣ ወሃቤ ሰላም መድኃኔዓለም፣ መስቀል መድኅን ለእለ ነአምን። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ቢተባበሩ ምቀኞች ቢጥሩ፣ ምቀኞች ቢጥሩ፣ ቅዱስ መስቀሉንም ሸሽገው ቢሰውሩ፣ ቢሰውሩ፣ አልቻሉም ሊያጠፉት ምን ቢተባበሩ፣ አልቻሉም ሊያጠፉት ምን ቢተባበሩ። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። በተራራ ተሰውሮ ለዘመናት ለዘመናት ተጥሎ በተንኮል ተደብቆ ከኖረበት ከኖረበት ተገለጠ ዛሬ በደመራ እሳት፣ ተገለጠ ዛሬ በደመራ እሳት። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ መላት ዓለምን በሙሉ።
እሌኒ ናት ይህን መስቀል ያስገኘችው፣ ደመራን በቦታው በክብር
ያስገኘችው፣ ያስቆመችው፣
ያስቆመችው፣ የተንኮልን ተራራ ያስቆፈረችው፣
የተንኮልን ተራራ ያስቆፈረችው።
ደስ ይበለን
እልል በሉ፣
ደስ ይበለን
እልል በሉ፣ አልቀረም ተቀብሮ ተገኘ ተገኘ መስቀሉ፣
መስቀሉ፣ በብርሃን መላት ዓለምን በሙሉ፣
በብርሃን መላት ዓለምን በሙሉ።
እሌኒ ናት ይህን መስቀል ያስገኘችው፣ ደመራን በቦታው በጥበብ ያስቆመችው፣ የተንኮልን ተራራ ያስቆፈረችው፣
ያስገኘችው፣ ያስቆመችው፣ የተንኮልን ተራራ ያስቆፈረችው። ደስ ይበለን እልል።
በጣም ነው ደስ የሚለው። ይሄ ትልቅ ነገር ነው። በተለይ አሁን ስታየው ልጆቹም ህጻናት ብዙ ከየቤተሰቡ አንድ ላይ ነው የመጣውና ይሄ ትልቅ blessing ነው። እንደዚህ በውጭ ሀገር እንደዚህ በአማረ ሁኔታ ሰው ተሰብስቦ ስታየው በጣም ትልቅ ክብር ነው እና አገር ቤት እንዳለ ነው feel የምታደርገው እና የአገር ቤቱ ስሜት እዚህ ማምጣት መቻል ቀላል ነገር አይደለም እና በጣም በጣም ክብር ይገባቸዋል። ቤተክርስቲያንም ትልቅ ውለታ አለብን። እንደዚህ በሰው ሀገር ስንኖር ቀላል አይደለም feeling ኡ። ያንን feeling የሀገር ቤቱን feeling እንድንረሳ እዚህ ተሰብስበን እንደዚህ በአማረ ሁኔታ እንድናከብር በማድረጓ ትልቅ ክብር ይገባታል ቤተክርስቲያን። ምእመኑም ደስ በሚል ሁኔታ እየተከበረ ነው እና ከሀገር ውጭ ስትሆን ነው የሚገባ እንደዚህ የመሰብሰብ ቀላል አይደለም ስሜቱ እና በጣም በጣም ደስ ይላል።
አዎ፣ መስቀል ሲታሰብ መስቀል ብዙ ነገር ሊሆን ይችላል። መስቀል የሚያስቸግር ነገር የተደቀነበት ሊሆን ይችላል። መስቀል ደግሞ ድል ይሆናል። ክርስቶስ በመስቀል ተሰቅሎ ያጎናጸፈንን ድል እያሰብን ያንን በኑሯችን ለመተርጎም ያንን ክርስቶስ ያደለንን ነገር ከዛ ያገኘነው ጸጋ ደግሞ ለሌሎች የምናጎናጽፍበት፣ ለሌሎች የምናካፍልበት፣ አብረን የምንኖርበት ይኖራል ብዬ አስባለሁ። የትም ብንሄድ እግዚአብሔር ከኛ ጋር እንደሆነ እናስባለን። የትም ብንሄድ ኢትዮጵያዊነት፣ ኦርቶዶክሳዊ ባህል ውስጣችን እንደሆነ እናስባለን። ዛሬ ስራ ቀን ነው፣ እዚህ ሀገር ውጭ ነው። በዛ ግን በዛ ሁኔታ ውስጥ አለ ይሄን ያህል ሰው መጥቶ በዓሉን ማክበሩ ራሱ ትልቅ ትርጉም አለው እና የትም ብንሄድ ኢትዮጵያዊነታችን አንለውጥም። ነብር ዝንጉርጉርነት ኢትዮጵያዊነት መልኩን አይለውጥም የሚባለውን በተግባር እያሳየን ነው ብዬ አስባለሁ።
በእውነቱ በጣም ደስ የሚል ክብረ በዓል ነው ያሳለፍነው። እንዲህ ሁላችንም በአንድነት ተሰብስበን ተገናኝተን ማክበር መቻላችን በጣም ደስ የሚል ነገር ነው። ከሀገር ቤት የራቅን እስከማይመስለን ድረስ ነበረ የነበረው ክብረ በዓል። ቅድመ ዝግጅቱም ደግሞ እንዲህ የሚታዩት አምስት ደብራት ወይም አብያተ ክርስቲያናት ተሰብስበን ቀደም ብለን የመዝሙር ጥናት ስናደርግ ነበረ። በደንብ ተዘጋጅተን ነው የመጣነው እና ደስ የሚል ጊዜ አሳልፈናል።
በጣም ጥሩ። እንደዚህ ምዕመናን ከየአጥቢያው ተሰብስበው በጋራ ማክበራቸው የሚሰጠው ጠቀሜታ ምንድን ነው?
ያው ከብዙ ነገር አንጻር ልንመለከተው እንችላለን። አንድነትን ነው የሚያመላክተው። ይሄ ሁላችንም ከያለንበት ከሩቅም ከቅርብም ነድቶ የመጣ ሰው አለ እና በአንድነት ሃይማኖታችንን ሀገራችንን አስበን መሰባሰባችን በጣም ትልቅ አንድነት ነው የሚያሳየው ብዬ አስባለሁ።
ያው እንደምታዩት በጣም ደስ ይላል። እግዚአብሔር ይመስገን። የዲሲና አካባቢው ሰንበት ትምህርት ቤትም ሆነ ቤተክርስቲያን ምዕመናን ተገኝተን በዚህ ቦታ በታላቅ ድምቀት እያከበርን ነው። እርስ በርስ ህዝቡ የሚገናኝበት፣ እግዚአብሔርን ክብረ መስቀል የሚያከብርበት ነው። በጣም ደስ በሚል ሁኔታ እየተካሄደ ነው ያለው። ጥቅሙ በጣም ትልቅ ነው። አንደኛ እርስ በርሳችን በደንብ የደብራችን ስለሆነ ሁሉ ጊዜ የምንገናኘውና የምናገለግለው በደንብ የምንተዋወቅበት፣ ከጥናት ጊዜው ጀምሮ እርስ በርስ የአጥቢያ ሰንበት ትምህርት ቤት የሚገናኝበት፣ እንደገና ደግሞ የአጥቢያ ቤተክርስቲያን ምዕመናን በሙሉ የሚገናኝበት፣ እንዲሁም በጋራ የመስቀሉን ትምህርት የሚማርበት፣ የሚሰቅበት፣ አንድነትን የሚያጠናክርበት በመሆኑ ለአጠቃላይ ምዕመናቱ ትልቅ ጠቀሜታ እንዳለው ይሰማኛል።
የክርስቶስ መስቀል ተቆፍሮ የወጣው ከብዙ ዘመናት በኋላ ነው። እኛም ሰላማችንን፣ ፍቅራችንን፣ አንድነታችንን በአጠቃላይ ዓለም ካጣች ብዙ ዘመን ሆኗታል። ዓለም ሰላሟን ቀብራለች፣ ፍቅሯን ቀብራለች፣ አንድነቷን ቀብራለች። እንደ እሌኒ ቆፍሮ የሚያወጣ፣ እንደ ኪሪያኮስ የሚጸልይ ምእመን ክርስቲያን የሚያስፈልግበት ወቅት ነው። የተቀበረው ሰላማችንን፣ የተቀበረው አንድነታችንን፣ የተቀበረው ፍቅራችንን ሁላችን ቆፍረን ልናወጣው ይገባናል። ያ የቀበርነው እኛ ነን፣ ሌሎች አይደሉምና ሰላማችን የቀበርን እኛ ራሳችን ነን። ፍቅራችን የቀበርን ራሳችን ነን። የት እንደቀበርን ስለምናውቅ ቆፍረን ማውጣቱም አይከብደንም። እያንዳንዱ ሰላሙን ቀብሮ ነው ያለው፣ ፍቅሩን ቀብሮ ነው ያለው፣ አንድነቱን ቀብሮ ነው ያለው። የተቀበረውን ሰላማችንን ፍቅራችንን የት እንደቀበርን ስለምናውቅ ቆፍረን ልናወጣ ግድ ይለናል። እያንዳንዱ የመስቀሉ፣ የሰላሙ፣ የፍቅሩም፣ የአንድነቱም፣ የስምምነቱም ጉድጓድ ቆፍሮ ያንን ሰላማችንን ፍቅራችንን እያንዳንዳችን ቀብረናልና የተቀበረው የሚወጣው ቀና ልቦና፣ መልካም አስተሳሰብ ሲኖረን ነው። እያንዳንዳችን በምንሰማራበት ቦታ ሁሉ የመስቀሉን ፍቅር ካላወቅን፣ የመስቀሉን አዳኝነት ካላወቅን፣ በመስቀሉ ላይ የተሰዋውን ክርስቶስን ካላወቅን ዓለም ዛሬ እየሆነች ካለችው በላይ ነገ የሚመጣው ነገር ያስፈራናል። ዓለምን ከዚህ አይነት መከራ ማዳን የሚቻለው እያንዳንዱ ልቡና ውስጥ ያለውን ትልቁን ተራራ ቆፍሮ ሰላሙን ሲያወጣ፣ ፍቅሩን አውጥቶ ለዓለም ሲያሳይ ነው። የክርስቶስ መስቀል የተቀበረው፣ ያ ሰላም የተቀበረው በአፈር ውስጥ ነው። የኛ ሰላማችን የኛ ፍቅራችን የተቀበረው በእያንዳንዳችን ልባችን ውስጥ ነው። በእያንዳንዳችን አእምሮ ውስጥ ነው። ያ ድንጋይ የሆነ ቦታ አስቆፍራ ቅድስት እሌኒ እንዳወጣች ሁሉ የደነደነው ልባችንን የደነደነው አእምሯችንን ለእግዚአብሔር ክፍት አድርገን ሰላማችንን ፍቅራችንን ለዓለም ልናሳይ ግድ ይለናል። አለበለዚያ እያገኘን ካለው መዓት መከራ የበለጠ ነገ የሚመጣው ያሰጋናል፣ ያስፈራናል። ዓለም ተጨንቃ ያለችው በዚህ ነውና በአጠቃላይ በዓሉን የሰላም የፍቅር በዓል ያደርግልን። የሁላችን ልቡና ተከፍቶ የተደበቀውን ሰላማችን አወጥተን ለዓለም ሰላም ፍቅር የምናውጅበት፣ ዓለም በሰላም የምትመላለስበትን ዘመን አምላከ ቅዱሳን እግዚአብሔር ያምጣልን። በስተመጨረሻም እዚህ ሀገረ ስብከት ተገኝተን ይህን ሀገረ ስብከት እንድናይ፣ እንድንጎበኝ፣ ሐዋርያዊ አገልግሎት እንድንሰጥ የፈቀዱልን የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ፋኑኤልንና ሀገረ ስብከቱን ከልብ እናመሰግናለን። ሁላችንም የእግዚአብሔርን ፈቃዱን ጠብቀን በሕጉ ተጉዘን የተቆፈረብንን ሰላምን አውጥተን በሰላም እንድንመላለስ እንዲሁም ተነማይተባችን እግዚአብሔር በሰላም በጤና ጠብቆ ተነማይተባችን ለክብር ሞት ያብቃን። እግዚአብሔር ባርከን።
My name is Hannah. I'm a መዘምራን at Debre Mihret Mikael Cathedral.
Okay. Tell us about today's celebration.
Mikael Deber in Washington, D.C. I'm part of the መዘምራን group, also known as choir. Today we celebrated the Meskel Ba'al. It was very good. It was very collaborative. We had lots of other Debers from the DMV that came to celebrate with us. እንኳን አደረሳችሁ ለመስቀል በዓል እና ሰላም ፋሲካ።
I found the celebration to be very festive, as always. It was very reminiscent of how it's celebrated back home. And it feels like home to see a very big Ethiopian community. So it's very nice.
I liked it a lot. I found it very festive. No, I thought it was very reminiscent. It makes me happy.
Was it your first time or?
Yeah, it's my first time. I've never been to something like this.
What message did you get from this celebration?
I know, it just makes it. I really appreciate that the culture is still celebrated and that like this ancient, it's kind of like an ancient tradition that has been passed on today, and we still like make a great effort like this to celebrate it and reminisce.
And yeah, I love this holiday. Meskel is one of my favorite holidays growing up. I always think about like the redeeming power of Christ, and like every time we get to touch the cross afterwards and like with our hands and it gets all ashy, I remember how the cross heals and how the cross has healing qualities, and by putting it on everyone's forehead, it's almost like a symbol of healing that the cross can do for all of us. So yeah, it's a very blessed day, and I love the celebration as well. Yeah, it's beautiful. I love to see everyone here. Like, Christ always calls us to fellowship with one another. Like the first apostles, they gathered with each other, they ate with each other all the time. So it's beautiful. We're all one body, and to be able to celebrate with all our brothers and sisters is very, very beautiful.
Everyone, my name is Bethany እንኳን አደረሳችሁ. Happy Meskel. I'm a Sunday school teacher at St. Paul Ethiopian Orthodox Church in Maryland.
Thank you so much. Thank you. Happy holiday.
Happy holiday.
All right. Tell us about today's holiday.
I saw today's holiday as another opportunity to see Christ and experience Christ with one another. And just as we see like the fire burning, it reminds me of the Transfiguration too. So it's just a beautiful opportunity to see Christ in another way.
I would like to wish happy Meskel to everybody who in the diaspora, wherever you are. This is a momentous holiday in our church. We celebrate the finding of the true cross, where Queen Helen, I would like to condense the story, she went to Jerusalem to find the cross that was buried for 300 years, and she built a bonfire, and the smoke from the bonfire actually pointed out where the cross was buried, and she discovered it, and it returned back to the glory. So our church kept this tradition to this day, and we blessing for all of us. So we like to say once again, happy Meskel, and hope everybody get the blessing, partake in the blessing, and maybe we do it better and in grander occasion next year as well.
የተወደዳችሁ ተመልካቾቻችን፣ ይህ በዋሽንግተን ዲሲና አካባቢው በሚገኙ አብያተ ክርስቲያናት በድምቀት እየተከናወነ የሚገኘው የመስቀል ደመራ በዓል የ2017 በዓልን ነው እየተከታተልን የምንገኘው። ይህ በዓል እንግዲህ በዚህ እኛ በምንገኝበት በሆህተ ምስራቅ ቅድስት ኪዳነ ምሕረት አዘጋጅነት ከሰባት አብያተ ክርስቲያናት በላይ በጋራ እያከበሩት ይገኛሉ።
መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለ ነአምን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለ ነአምን።
የምናከብረው የመስቀል ለእኛ የድል ምልክታችን ነው። ዛሬ የድል ቀን ነው። እግዚአብሔር ይህን ቦታ አሳልፎ ሰጥቶናል። ለእኛ የድል በዓል ነው። እግዚአብሔር ወገኖች ደስ ይበላችሁ፣ እግዚአብሔርን አመስግኑ። መስቀል የድላችን ምልክት ነው። መስቀል የትንሣኤያችን ምልክት ነው። መስቀል የአንድነታችን ምልክት ነው። ስለዚህ ለመስቀሉ የአክብሮት የጸጋ ስግደት እናቀርባለን። ዋጋ ተከፍሎበታል። የክርስቶስ ደም የፈሰሰበት ነው። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያንም ዛሬ በመስቀሉ እንዲባርካት፣ በብርሃን መስቀል እንዲሞላት፣ ጥላቻ ከምድራችን እንዲወገድ፣ ሞት ከምድራችን እንዲወገድ፣ ጥርጣሬ ከምድራችን እንዲወገድ፣ ሰዎች እርስ በርስ እንዲፋቀሩ፣ ደም መፍሰሱ እንዲቆም የጌታ መስቀል ዛሬም በኢትዮጵያ ምድር ያብራልን ወገኖቼ። ዛሬም ብርሃን ያስፈልገናል። ዛሬም በድንግዝግዝ ውስጥ ነው ያለነው። ዛሬም በሞት ጥላ ውስጥ ነው ያለነው። ዛሬም በጥላቻ ውስጥ ነው ያለነው። እግዚአብሔር ይህንን ከምድራችን ያንሳልን፣ ሰላሙን፣ ፍቅሩን፣ አንድነቱን ያብዛልን መድኃኔዓለም። በእውነት እግዚአብሔር የተመሰገነ ይሁን።
የተወደዳችሁ ተመልካቾቻችን፣ እንግዲህ በዓሉ ወደ ማጠናቀቂያው እየደረሰ ነው የሚገኘው። የደመራ መለኮስ ስነ ስርዓት ይቀረናል። እሱን እስከምናካሂድ ድረስ አብረን ቆይታ የምናደርግ ይሆናል። አሁን ደግሞ ወረቡን ሲያከብሩ ከነበሩ የሰንበት ትምህርት ቤት አባላት፣ ወጣት አባላት መካከል ወጣቶቹን ይዘን ተገኝተናል። እስኪ ስምሽን ማን ልበል? በዓሉ እንዴት ነው?
ሰሊሆም ነው ስሜ። በዓሉ በጣም ጥሩ ነው።
ጥሩ እያከበርሽ ነው? ከዚህ ከጓደኞች ጋር እያከበርሽ ነው ያገኘሁት?
አዎ፣ በጣም ደስ ነው ያለን።
ምን ይመስላል በጋራ እንደዚህ ማክበራችሁ? ከተለያየ ቤተክርስቲያን የመጡ ጓደኞችሽ ጋራ በጋራ መዝሙር እያቀረባችሁ ነው የምንገኘውና
በጣም ነው ደስ የሚለው አንድ ላይ ተገኝተንና ያከበርን መስቀልን።
እሺ፣ ለቤተሰቦችሽ ይሄን ለሚመለከቱ እንኳን አደረሳችሁ በይ።
እንኳን አደረሳችሁ ሁላችሁንም።
እሺ።
እንኳን አደረሳችሁ።
እንዴት ነው መስቀል? እንዴት ነው? ጥሩ እያከበርሽ ነው?
አዎ፣ ደስ ይላል።
እሺ፣ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
ላንተም።
የተወደዳችሁ ተመልካቾቻችን፣ የዘንድሮ 2017 የመስቀል ደመራ በዓል በድምቀት እየተከናወነ ነው የሚገኘው። ይሄንን በዓል እንግዲህ በዚህ ቦታ እጅግ በርካታ ቁጥር ያላቸው ምዕመናን እየተሳተፉበት ነው የሚገኙት። ከህፃናት ጀምሮ የቤተክርስቲያናት ሊቃውንት፣ ካህናት፣ ዲያቆናት፣ መዘምራን እንደዚሁም ደግሞ ትልልቅ አዛውንትም በዚሁ ተገኝተው በዓሉን እየታደሙ ነው የሚገኙት። ከማሆይ ጋር ደግሞ በዓሉን እስኪ በዚህ ሀገር በዓልን የማክበር ስሜት ምን ይመስላል? ከሀገር ወጥቶ በውጭ ሀገር በዓልን እንደዚህ ወጥቶ ማክበር ምን ይመስላል የሚለውን አናግራቸዋለሁ። እማሆይ እንኳን አደረሰዎት። እንኳን አደረሰዎት።
እነሱን እንጋብዛለን። ከዛ በፊት
በዓል እንዴት ነው? እንዴት እያከበሩ ነው? ምን ሊያደርጉ ነው የመጡት?
ስጦታችሁ
በዓል ላከብር።
በዓሉን እንዴት የሚሰጥ በደስታ የኪዳነ ምሕረት የራት ግብዣው ይህ ሁሉ ቤተክርስቲያንን የምናግዝበት፣ ልማትን የምናፋጥንበት፣ ይችን ተዋሕዶ ሃይማኖታችንን በዓለም አቀፍ ደረጃ፣ አዎ፣ በታሪክ የምናስጠራበት እነሆ የመስቀል በዓል በዓለም አቀፍ ደረጃ እንዲከበር ተደርጓል።
መልካም በዓል ይሁንልዎት።
በዩኔስኮ በቅርስነት ተመዝግቦ ሀገራችን ዛሬ በእውነት
የተወደዳችሁ ተመልካቾቻችን፣ የ2017 የመስቀል ደመራ በዓል በዚህ መልኩ እየተከናወነ ይገኛል። አሁን ወደ ማጠቃለያው ደርሰናል። እንግዲህ ደመራ መለኮሱ ነው የሚቀረው። እሱም እስከሚጠናቀቅ ድረስ አብራችሁን እንድትቆዩ ከወዲሁ እንጠይቃለን። አሁን ደግሞ በዚህ በዋሽንግተን ዲሲ ከሚገኙ አርቲስቶች መካከል እንግዲህ አንዱ አርቲስትም ጋዜጠኛም ስምዖንን ይዤ ተገኝቻለሁ። ከእሱ ጋር ቆይታ የማደርግ ይሆናል። እጅግ አድርጌ አመሰግናለሁ። እንኳን አደረሰህ ስምዖን።
እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ። መስቀል በጣም ደስ የሚል የምወደው በዓል ነው እና እንኳን አደረሳችሁ ለማለት እወዳለሁ። ግን ጋዜጠኛ ያልከው ላይ ይከብደኛልና እንትኑ አይ ባይሆን እንደው በአርቲስት
እንግዲህ ጎን ለጎን እዚሁ ስራ እየሰራንም ነው ያገኘንና ከኛው ጋር እንዳንዱ ነን በሚል ነው። እንደው በዓል የማክበር ስሜቱ ምን ይመስላል? በውጭ በተለይ በአደባባይ የሚከበሩ በዓላት እንደ ጥምቀትና ደመራ ያሉ በዓላት ሕዝብ በስፋት ተሰብስቦባቸው በድምቀት የሚከበሩ በዓላት ናቸው። ከኢትዮጵያ ወጣ ብለን ያለውን የበዓል አከባበር እንዳሰው እስኪ ምን ታዘብክ? ምን ይመስላል?
እውነት ነው፣ እንደ ኢትዮጵያ የሚሆን ነገር የለም። ግልጽ ነው። እኔ ኢትዮጵያ እያለን መስቀል አደባባይና ልደታ ቤተክርስቲያን ነበር የማከብረው። እዚህም ግን እግዚአብሔር ይመስገን አሁን ያለንበት ዲሲ፣ ቨርጂኒያ፣ ሜሪላንድ በጣም ብዙ ኢትዮጵያውያን አሉ፣ በጣም ብዙ አብያተ ክርስቲያናት አሉ እና ያን እንዳናስብና እንዳንጨነቅ ወደ እንትን እንዳንገባ በእውነት ይሄ ያጽናናናል እና እጅግ በጣም ደስ የሚል ነው። አሁን ደግሞ እዚህ በተለይ ይህን የሚያክል ትልቅ ቦታ ላይ እንደ እግዚአብሔር ፈቃድ የኪዳነ ምሕረት ቤተክርስቲያን ሊሆን የሚችል ቦታ ነው፣ ፕሮስ ላይ ያለ ነው። እዚህ ደግሞ እንደ አብዮት አደባባይ የሚያክል ትልቅ ቦታ ላይ ተሰብስበን ማክበር ችለናል እና እጅግ ልዩ ነው። በእውነት በጣም ነው ደስ የሚለው።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት የአደባባይ በዓላትን ስታከብር በሀገራችን ኢትዮጵያ ቱሪስቶች፣ ነጮች እየሄዱ ይጎበኙታል። በዚህ ሀገር ደግሞ የተለያዩ የሀገሩም ነዋሪዎችም ብቅ እያሉ እንደዚህ በዓሉን ያያሉና ከዚህ አንጻር ምን ጥቅም ይኖረዋል? የአደባባይ በዓላትን ወደ ውጭ ወጥቶ ማክበሩ በሀገሩ ለሚኖሩ የውጭ ሀገር ዜጎች በዓሉን እንዲያውቁት ስለ ኢትዮጵያም እንዲረዱ የሚኖረው ጠቀሜታ ምን ይመስላል?
እውነት በጣም እጅግ ትልቅ ጠቀሜታ አለው ብዬ አምናለሁ። ምክንያቱም እዚህ በደንብ አድርገን እምነታችንን፣ ባህላችንን እንደዚህ አይነት በዩኔስኮ ደረጃ የተመዘገበ ነገር በደንብ ማስተዋወቁ ሀገራችን ወደፊት ሰላም ሲሆንና እንደ ልብ መጎብኘት የሚቻልበት ሰዓት ሲመጣ ትልቅ የውጭ ምንዛሬ የሚያስገኝ፣ ሰው በደንብ አድርጎ ሊሄድና ሊጎበኝ የሚችልበትን እድል ይፈጥራል ብዬ አምናለሁ እና እጅግ ጥሩ ነገር ነው።
በመጨረሻም ዘመን እንግዲህ ለአንተን ለሚመስሉ ለሙያ አጋሮች፣ ለቤተሰቦች፣ ኢትዮጵያ ሆነው በዚህ በማህበረ ቅዱሳን ቴሌቪዥን ይህንን መርሃ ግብር ለሚከታተሉ ወዳጅ ዘመዶች፣ አድናቂዎች እንኳን አደረሳችሁ ብለን እንለያይ።
እንግዲህ ለመላ ቤተሰቦቼ፣ ለጓደኞቼ፣ ኢትዮጵያ ለምትገኙ በመላው ኢትዮጵያ ሆናችሁ በችግር ላይ በብዙ በብዙ መከራ ውስጥ ነው ያለችው ሀገራችንና በያላችሁበት ሆናችሁ እንደኛ እንደዚህ ሰብስባችሁ ማክበር ላልቻላችሁ እግዚአብሔር አምላክ ብርታቱን እንዲሰጣችሁና የዛሬ ዓመት ሀገራችን ሰላም ሆኖ ሁሉም ተሰባስቦ በሰላም በፍቅር እንዲያከብሩ እንድናከብር ከፍተኛ ምኞቴ ነው። ከዛ ውጪ ለማህበረ ቅዱሳንም በእውነት ነው የምላችሁ ትልቅ ትልቅ ነገር እየሰራችሁ ነው ያላችሁት። ትልቅ ትልቅ ነገር እንግዲህ በመላው ዓለም የምትገኙ የዚህን ዩቲዩብ የምትከታተሉ፣ የማህበረ ቅዱሳን ቲቪ የምትከታተሉ subscribe አድርጉ። በየጊዜው የሚተላለፈውን ነገር ትውልድን የሚያንጽ ነውና subscribe በማድረግ፣ በመከታተል፣ share በማድረግ ነው ማገዝ ያለብን ብዬ አምናለሁ። በጣም አመሰግናለሁ። እንግዲህ ለመላው ኢትዮጵያ ሕዝብ
እንኳን አመሰግናለሁ። መልካም በዓል።
አሜን አሜን።
የ2017 የመስቀል ደመራ በዓል በዚህ በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን አዘጋጅነት በድምቀት እየተከናወነ ይገኛል። በዚህ እኛ በምንገኝበት በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ቅጥር ግቢ ውስጥ እየተከናወነ ያለው የመስቀል ደመራ በዓል ከ7 በላይ የሚሆኑ በሜሪላንድ የሚኖሩ አብያተ ክርስቲያናት በጋራ እያከበሩት የሚገኝ ነው። ይህንን በዓል ከህፃናት ጀምሮ እንግዲህ እስከ አዛውንት አባቶቻችን፣ የቤተ ክርስቲያን ሊቃውንት፣ የሰንበት ትምህርት ቤት መዘምራን በድምቀት በዓሉን እያከበሩት ይገኛሉ። እዚህ ካጠገቤ የወደፊቱ የቤተ ክርስቲያን ተተኪ ሻሹን ጠምጥሞ አገኘዋለሁ። እንኳን አደረሰ።
እንኳን አብሮ አደረሰን።
ለምንድን ነው የመጣኸው ወደዚህ?
እግዚአብሔር ለማመስገን እና መስቀል ለማክበር።
እንዴት አየኸው መስቀል በዓል ደመራ ጥሩ ነው? ደስ አለ?
ደስ ይላል።
እስኪ ለቤተሰቦችህ ይህንን ለሚከታተሉ ሁሉ እንኳን አደረሳችሁ በልልኝ።
እንኳን አደረሳችሁ።
ጎበዝ፣ መልካም በዓል፣ ያሳድግ፣ እግዚአብሔር ያሳድግ።
አሜን።
ጎበዝ። ማን ልበል ስምህን?
ሕዝቅኤል።
እንዴት ነው በዓሉ? መስቀልን እያከበርክ ነው ያገኘው? ደስ ብሎሃል?
በጣም ጥሩ ነው።
እሺ፣ አንተን የሚመስሉ ጓደኞች ከተለያየ ቤተ ክርስቲያን የመጡ ጓደኞችህን አግኝተሃል?
አዎ።
እሺ፣ ለቤተሰቦች ለጓደኞች እንኳን አደረሳችሁ በልልኝ።
እሺ።
እንኳን አደረሳችሁ በል።
እንኳን አደረሳችሁ።
እሺ፣ መልካም በዓል ይሁንልህ።
አሜን አሜን።
ጎበዝ። የ2017 የመስቀል ደመራ በዓል ስነ ስርዓት ወደ ማጠቃለያው እየደረሰ ነው የሚገኘው። ይህንን በዓል ከሚያደምቁት መካከል ደግሞ በየዓመቱ የሰንበት ትምህርት ቤት ወጣት መዘምራን ይጠቀሳሉ። እነዚህ መዘምራን ዛሬ በርካታ መዝሙሮችን ተዘጋጅተው ሲያቀርቡ ነበረ። አሁን ደግሞ ከኔ ጋር ቆይታ ሊያደርጉ ተገኝተዋል። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ።
ጎበዝ።
እንኳን አደረሳችሁ ለመስቀለ ብርሃኑ በዓል። አሜን።
እሺ።
እንኳን አደረሳችሁ ለመስቀል ብርሃነ መስቀል።
በጣም አሪፍ። እንግዲህ መስቀልን እንደዚህ ከተለያዩ አብያተ ክርስቲያናት ከተለያዩ ሰንበት ትምህርት ቤት መጥታችሁ በጋራ ነው ያከበራችሁትና ደስ አላችሁ? ምን ይመስላል? በቀጣይ ደግሞ ከዚህ በሰፋ መልኩ ለማክበር ተዘጋጅታችኋል?
እኔ በጣም ነው ደስ ያለኝ። እንደዚህ መልኩ አክብረን አናውቅም በአሜሪካና በጣም ነው ደስ የሚለው።
በጣም ደስ ይላል። ህዝቡ በጣም ስለበዛ ደግሞ ብዙ ሰው ሲኖር ደስ ይላል በጣም።
በጣም አመሰግናለሁ። መልካም በዓል ይሁንላችሁ። ለቀጣይ ዓመት ያድርሰን። እስኪ በጋራ አንድ መዝሙር።
ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወአቤ ሰላም መድኃኔ ዓለም መስቀል በድነ ለለዓለም።
እጅግ አድርገን እናመሰግናለን። የ2017 የመስቀል ደመራ በዓል በዚህ መልኩ እየተከናወነ ይገኛል። ከዚህ በኋላ ደግሞ ደመራውን የማብራት ስነ ስርዓት ይካሄዳል። በነገራችን ላይ በዚህ በሆህተ ምስራቅ ቅድስት ኪዳነ ምሕረት አዘጋጅነት እየተከበረ በሚገኘው የመስቀል በዓል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤልም ተገኝተው ሕዝቡን እየባረኩ ደመራውንም እየባረኩ ይገኛሉ። ከደቂቃዎች በኋላ ደግሞ ደመራውን ባርከው የሚለኩሱ ይሆናል። አብራችሁን ቆዩ። መልካም በዓል በያላችሁበት።
እንኳን ለብርሃነ መስቀል አደረሳችሁ።
ጎበዝ።
እንኳን ለመስቀል ብርሃኑ አደረሳችሁ።
ጎበዝ።
እንኳን ለመስቀል ብርሃኑ አደረሳችሁ። እንኳን ለመስቀል ብርሃን አደረሳችሁ። እንኳን ለብርሃነ መስቀል አደረሳችሁ።
እሺ፣ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
አሜን።
ቅዱስ አሐዱ አምላክ አሜን።
ደብረ ከርቤ በግሸን ማርያም በእግዚአብሔር ፈቃድ።
ምስጋና፣ ምስጋና፣ ለእግዚአብሔር ይድረሰው። በሰው ሀገር እንደዚህ ክብር ከፍ ያደረገን ምስጋና ምንናፍቀው ነበረ። እግዚአብሔር አሳክቶልን ለዚህ ቀን አድርሶናል። ለአመቱ አድርሶን ደግሞ የበለጠ ከብሮ ምስጋና ለማቅረብ ያድርሰን። እናንተም እዚህ ተገኝታችሁ ስለጠየቃችሁን እናመሰግናለን። ዛሬ ደስ ብሎት ነው ይሄ ሁሉ ህዝብ የመጣው።
የተወደዳችሁ የማወቅሳን ቴሌቪዥን ተከታታዮች፣ እንግዲህ የ2017 የመስቀል ደመራ በዓል በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት ከሚገኙት አብያተ ክርስቲያናት መካከል በሜሪላንድ ግዛት ስር ያሉ ሰባት አብያተ ክርስቲያናት በጋራ ያከናወኑት የመስቀል ደመራ በዓል በዚህ መልኩ ተጠናቋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል ቃለ ምዕዳንና ቡራኬ ሰጥተው ደመራውን ለኩሰው እነሆ ህዝቡም አሁን በሰላም እንግዲህ ወደ የመጣበት እየተመለሰ ነው የሚገኘው። በነገራችን ላይ በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት ከሚገኙ ከ40 በላይ አብያተ ክርስቲያናት መካከል እንግዲህ ሰባቱ በዚህ በጋራ አክብረዋል። በዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ደግሞ የዲሲና አካባቢው በተለይም ደግሞ በዋሽንግተን ዲሲ የሚገኙ አብያተ ክርስቲያናት በጋራ አክብረዋል። በቨርጂኒያ ደግሞ ከ11 አብያተ ክርስቲያናት በላይ በጋራ በመሆን አክብረዋል። በሶስቱም ቦታዎች በድምቀት የተከናወነው የ2017 የመስቀል ደመራ በዓል ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። በያላችሁበት መልካም በዓል ይሁንላችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። መልካም በዓል።
በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ሰላምን አደለ።